ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፈላችሁ መረጃዎች መካከልም አፋር አናብስቶች አስደማሚ ገድሎችን ሰርተዋል። በርካታ ድሎችን ተቀናጅተዋል። በርካታ ምሽጎችን ሰባብረዋል። በርካታ መሳሪያዎችንም ማርከዋል። የአፋር አናብስቶች ትንሽ ብንታገዝ ኖሮ መቀሌ ነበር በቀናት የምናስገባው ብለዋል ህወሓትን። እጅግ እጅግ አመርቂ ድል ነው ያስመዘገቡት። በዝርዝርም የማካፍላችሁ ይሆናል። ኦነግ ሸኔ 80 የሚሆኑ የመንግስት ሰራተኞች አግቶ እንደሚገኝም ተሰምቷል። በጉዳዩ ላይም አጠር ያለ መረጃ የማካፍላችሁ ይሆናል። ህወሓት ያኮረፈ ቡድኖቹን መሰብሰብ ጀምሯል። በደህና ጊዜ ያጠራቀማቸውና ያሰለጠናቸው ፈረሶች አሁን ላይ ከያሉበት ጠርቷቸዋል። ሰሞኑን አፋር ሲገባ ብቻውንም አልነበረም ይለናል መሳይ መኮንን። ህወሓት በዚህ ሰዓት ምን ሊያደርግ እንደፈለገና በሶማሌ ክልል ያቀደውን አዲስ ሴራ፣ የህወሓት ረጃጅም እጆች ስለመቆረጣቸው፣ አፋርን እነማን ጋር ሆኖ እንደወረረ መሰልና ሌሎች በርካታ መረጃዎችን የያዘ መረጃ መሳይ መኮንን አጋርቶናል። እኔም በዝርዝር አካፍላችኋለሁኝ። በሰኔ 15ቱ የባለስልጣናት ግድያ ተጠርጥረው የተከሰሱ የጦር መኮንኖች የአማራ ልዩ ኃይልና የአድሃን የውጭ ጉዳይ ኃላፊ አቶ ስለሺ ከበደ የካቲት 3 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ለብይን ቀርበዋል። ከ32 ተከሳሾች መካከልም በነፃ የተሰናበቱ ተከሳሾች እንዳሉም ተሰምተዋል። በጉዳዩ ላይም አጠር ያለ መረጃ አካፍላችኋለሁኝ። በመጨረሻም ከኤርትራ የተሰማ መረጃ አለ። ከኤርትራ የተሰማውንም የማጋራችሁ ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ መሰማት ያለባቸው አጫጭር መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ሰበር የድል ዜናም ከአፋር አናብስቶች አስደማሚ ድል ተሰምቷል። ጠላት ሰርዶ የኢትዮ ጅቡቲ ጥቁር አስፋልት ለመቆጣጠር ያዘጋጀው ትልቁ የሜይሴኒ ሜካናይዝድ ኃይል ምሽግ በአፋር አናብስቶች ተሰባብሯል። የበራህሌ አናብስቶች ጠላት በታንክና በመድፍ ቢታገዝም በራህሌ ላይ ከአንድ ቀን በላይ መቆየት አልቻለም። በትናንትናው ዕለት ከመቀሌ የመጣው ተጨማሪ ኃይልም ዳግም በርሃሌ ለመቆጣጠር ጥቃት ቢከፍትም የተቆጡት የአፋር አናብስቶች የጨበጣ ውጊያ በማድረግ ከበርሃሌ ከተማ በመቀሌ በኩል ባለው አካባቢ ሰፍሮ የነበረውን የጠላት ኃይል ላይ መብረቃዊ ጥቃት በመክፈት በአካባቢው የተተከለ አንድ መድፍ፣ ሁለት ሞርተር፣ አንድ ዙ 23 ምሽጉን ሰብረው ተቆጣጥረዋል። ጠላት እንደሚሸነፍ ስለተረዳም መድፉን ከጥቅም ውጭ በማድረግም ሸሽቷል። በዚህም ግንባር የወደቀው የጠላት ኃይል በርካታ ከመሆኑ የተነሳም ለመናገር ይዘገንናል ብለዋል መረጃውን ያደረሱንም። የአፋር አናብስቶች ይህ ምሽግ ለመስበር ለ3 ቀናት ሲዘጋጁም ቆይተዋል። የአፋር ህዝባዊ ኃይል ይህንን ምሽግ ለመስበር ትልቁ ትኩረት የሰጠበት ዋና ምክንያትም አንደኛ ከመቀሌ የሚመጣው ተጨማሪ ኃይል ለማስቆም፣ ሁለተኛ ከዚህ ምሽግ የሚተኮሱ መድፎች የአፋር ህዝባዊ ኃይልን እንዳይጎዱ ለማድረግ፣ ሶስተኛ የወራሪው ኃይል ሰርዶ ጥቁር አስፋልት የመያዝ እቅዳቸው የሚያከሽፍ በመሆኑ፣ አራተኛ ከመቀሌ በቅርብ ርቀት ላይ ያለ በመሆኑም ነው ተብሏል። ይህ ምሽግ ለመስበር ትልቅ መስዋዕትነት የተከፈለበት ሲሆንም ጠላት የአፋር ህዝባዊ ኃይል እዚህ ምሽግ ላይ ጥቃት ይፈጽማል ብሎ አለማሰቡ ነው። ምክንያቱም ትልቅ ሜካናይዝድ ኃይል ስላስቀመጡ በአፋር አናብስቶች የሚደፈር ስላልመሰላቸውም ነው። የአፋር ህዝባዊ ኃይል እጅግ የተቀነባበረ የተባለለትን መልሶ ማጥቃት በትናንትና ምሽትም ጀምረዋል። በዚህም መሰረት በደቡብ በኩል ከመጋሌ ጀምሮ እስከ ሰሜኑ ጫፍ ኩናባና ዳሎል በተከፈተው መልሶ ማጥቃትም በተለይ በኤርቤቲ፣ በአስዳር፣ በአባላ፣ በወሰማ፣ በጉቤ፣ በአድከሉ፣ በበርሃሌ፣ በዲዳኦቶ፣ በዲሳኮሪማ፣ በአድአ፣ በመይሰኒ፣ በቡሬ፣ በደአር፣ በኮናባ፣ በሌለጋንዲ፣ በማበሬ፣ በደናባና ሌሎችም ቦታዎች በጠላት ላይ ወሳኝ ድልን አስመዝግበዋል። በተለይ በዋሳማ የምርግዝ ወንዝ በጠላት ደም ተጥለቅልቋልም ተብሏል። ከበረሃሌ ከተማ ወደ መቀሌ በኩል 10 ኪሎ ሜትር በሚርቁት መኤሰኒና ጋላአቶ የተባሉ አካባቢዎችም በተካሄደው ጦርነት የአፋር ጀግኖች የጠላትን ምሽግ ሙሉ በሙሉ በመስበር እጅግ ብዙ ቁጥር ያለው የጠላት ሰራዊትን አፈር አስበልተውታል። በዚህም ቦታ ላይ ጠላት የአፋር አርብቶ አደር ሕዝብ ላይ ሲተኩስ የነበረው አንድ ዙ 23 የማረከ ሲሆን፣ ነገር ግን ጠላት ይህን መሳሪያ እንዳይጠቀሙበት በማሰብ ራቅ ያለችውን ታንክ በመጠቀም የራሱ የነበረውን መሳሪያ ከነ ኦራል ሹፌሩ አጋይቶታልም። በአሁኑ ሰዓት ከበረሃሌ ከተማ በስተመቀሌ በአስፋልት ዳር ያሉ አድአና አድከሉ፣ ወሰማና ዲሳ ኮሪማ ከተሞች በአፋር ኃይሎችም ቁጥጥር ውስጥ ገብተዋል። ዋናው የአስፋልት መንገድ በመቆራረጡ ጠላት ሌላ መንገድ ለመጠቀም በየቦታው በዶዘር እየቆፈረም ይገኛል። ያም ቢሆን መንገድ ሳይሆን መቃብራቸው ይሆናል። በኩናማ በኩል ደግሞ በሌለ ጋንዲና ማብሬ የተመታው ጠላት ወደኋላ አፈግፍጓልም ተብሏል። መከላከያ በከባድ መሳሪያ ቢያግዘን ኖሮ በአንድ ሳምንት ውስጥ መቀሌ እንደምናስገባቸው እርግጠኞች ነን። ባንታገዝም ማሸነፋችን አይቀርም። በአሁኑ ሰዓት በሁሉም ግንባሮች ጠላት በጭንቅ ውስጥ ይገኛል። ለምሽግ ብለው የቆፈሩት ጉድጓድ መቃብራቸው መሆን ጀምሯል። ወደ እነሱ ሳንሄድ ወደ ቀያችን ገብተው ህዝባችንን በከባድ መሳሪያ የጨፈጨፈው ጠላት የእውነት ጠላቶቻችን ናቸው። አረመኔዎች፣ የህዝባችን ደም እንዲሁ አይቀርም ሲሉ የአፋር አናብስቶች ተናግረዋል። በሌላ ዜናም 80 የሚሆኑ የመንግስት ሰራተኞች ታግተው እንደሚገኙ የቄለም ወለጋ አስተዳደር ጽሕፈት ቤት አስታውቋል። የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ ድርጊቱን አስተባብረዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው መንግስት ኦነግ ሸኔ እያለ የሚጠራው የታጠቀ ቡድንም የኦሮሚያ ክልል ቄለም ወለጋ ዞን ጊዳሚ ወረዳን ተቆጣጥሮ በቆየበት ወቅትም ግድያ የተፈጸመባቸው ሰዎች የጅምላ አስክሬን መገኘቱን የዞኑ አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻ አስታውቀዋል። በኢትዮጵያ የሚገኙ የፖለቲካ ፓርቲዎች ድርጊቱን የፈጸሙ ሰዎች ለሕግ እንዲቀርቡና ለተጎጂዎችም ካሳ እንዲከፈል ጠይቀዋልም። የክልሉ ጸጥታና አስተዳደር ቢሮ ወረዳዋ በአሁኑ ሰዓት ከታጣቂዎች ነፃ ሆናለችም ብሏል። ኦነግ ሸኔ የመንግስትን ሰራተኞች አላገትኩም ቢሎ ቢያስተባብርም 80 የሚሆኑ የመንግስት ሰራተኞች እንደታገቱ የቄለም ወለጋ አስተዳደር አረጋግጠዋል። በሌላ አጭር ዜናም በሰኔ 15ቱ የባለስልጣናት ግድያ ተጠርጥረው የተከሰሱ የጦር መኮንኖች የአማራ ልዩ ኃይልና የአድሃን የውጭ ጉዳይ ኃላፊ አቶ ስለሺ ከበደ የካቲት 3 ቀን 2014 በአማራ ክልል ጠቅላይ ፍርድ ቤት ለብይን ቀርበዋል። ከ32 ተከሳሾች መካከልም አራቱን ብቻ በነጻ በማሰናበት ሌሎቹ በሙሉ ጥፋተኛ ብሏቸዋል። ጥፋተኛ የተባሉት ተከሳሾች ለችሎት አስተያየት ለመስጠት ቢፈልጉም እድሉን እንዳላገኙም ተገልጿል። በነጻ እንዲወጡ የተወሰነላቸውም አንደኛ ኮሎኔል ፈንታሁን ሟባው፣ ሁለተኛ ኮሎኔል መጎስ ዘገየ፣ ሶስተኛ አቶ የማነ ታደሰና አራተኛ ስለሺ ከበደም ናቸው። ጥፋተኛ የተባሉት ተከሳሾችም ለፊታችን የካቲት 7 ቀን 2014 ዓ.ም የቅጣት ማቅለያ ይዘው እንዲቀርቡ ሲል ችሎት ተለዋጭ ቀጠሮ መስጠቱንም ሰምተናል። ህወሓት ያኮረፈ ቡድኖችን መሰብሰብ ጀምሯል። መሳይ መኮንን በደህና ጊዜ ያጠራቀማቸውና ያሰለጠናቸውን ፈረሶች አሁን ላይ ከያሉበት ጠርቷቸው ሰሞኑን አፋር ሲገባ ብቻውን አልነበረም፣ በፈረሶቹ ታጅቦ መሆኑ ተሰምቷል። የቀድሞው የአፋር ክልል ፕሬዝዳንት የነበሩት ሰው መቀሌ አስቀምጦ ሲቀልባቸው ከረመና ለሰሞኑ ወረራ አንድ የአፋር ስም የያዘ ቡድንና ጥቂት ታጣቂዎችን ሰጥቷቸው አፋር ነጻ እናወጣለን የሚል መፈክር አስጨብጦ ከጎና አሰልፎ አስገብቷቸዋል። በሶማሌ ክልል ያኮረፉ ግለሰቦችንም እንዲሁ አሰባስቦና የዳቦ ስም አውጥቶላቸው ብጥብጥና ቀውስ እንዴት መፍጠር ይቻላል የምትል የአጭር ጊዜ ኮርስ ሊሰጣቸው ተዘጋጅቷል። ታማኝ ፈረሱ ሸኔ ቃሉን ሳያጥፍ የህወሓት ውለታ ለመክፈል ካራ ስሎ ንጹሐን ላይ ዘምቷል። ተመሳሳይ ላባ ያላቸው ወፎች ለጥፋት በረራ ሰማዩ ላይ ተፈናጠዋል። ኢትዮጵያን ቀውስ ውስጥ የመዝፈቅ ተልዕኮ አንግበውም ተነስተዋል። ከንቱ ልፋት ነው። የከሰረ ነጋዴ የዱቤ ደብተሩን ቢያገላብጥም ትርፍ አያገኝበትም። ህወሓት ታንኩንና ባንኩን በመዳፉ በጨበጠበት ዘመን ያላሳካውን የኢትዮጵያ መፍረስ አሁን አከርካሪው ተሰብሮ የሞት ጉንፋኑን እየሳለ ሊያደርገው ቢሞክርም ውጤቱ ትርጉም አልባ ነው። አፋር ዳግም የገባበት ምክንያት ፈጽሞ ልረዳው አልቻልኩም። በህወሓት ጭንቅላት ውስጥ ሆኜም ላስበውና ልመረምረው ሞክሬ አንጎሌን ከማስጨነቅና ከማዛል ያለፈ አንዳች ስያሜ የሚሰጥ ነገር ላገኝም አልቻልኩም።
በእርግጥ ሰዎች እየተገደሉ መሆኑ እጅግ ያሳዝናል። የሰላማዊ ዜጎች መፈናቀል አሁንም መስማት ልብን ይሰብራል። መንግስት እርምጃ እንደወሰደና በቀጣይም የተጠናከረ ምላሽ እንደሚሰጥ ፍንጭ ያገኘው ቢሆንም የእስካሁኑ መዘግየት ያስከፈለው ዋጋ በቀላሉ የማየውም አይደለሁም። አሁንም የመንግስትን የተጠናከረ እርምጃ ይጠብቃል። አፋሮች ኢትዮጵያ ባሉ ለምንስ እንዲህ ይሰቃያሉ? የህወሓት ፈረሶች ከህወሓት ጋር የጀመሩት ጥምረት እስከየት እንደሚወስዳቸው እርግጠኞች ናቸው ብዬ አላምንም። አፋር ላይ ዳግም ሰይፍ ከመዘዘው ህወሓት ጋር የተሰለፉት አኩራፊዎቹ የቀድሞው የአፋር አመራሮችና ተከታዮቻቸው ወራጅ ወንዝ ላይ ተንሳፈው ከጥልቁ ጨፌ ውስጥ ተቀብረው የመቅረታቸው ጉዳይ ለመግለጽ ነብይ መሆንም አይጠበቅም። ለራሱን መቆም አቅቶት ላለመውደቅ ከሚወዛወዘው ህወሓት ጋር መሰለፍ፣ ያውም የአፋር ህዝብ ላይ ትልቁን እልቂት የፈጸመውን ቡድን አጅቦ ለጥፋት መሰማራት ለጊዜው አደጋው በግልጽ ላይታያቸው ይችላል። መጨረሻቸው ህወሓትም ሳያስጥላቸው አውላላ ሜዳ ላይ እንደሚተዋቸው ካልተረዱት ድንቁርና አንጎላቸው ውስጥ ቤቱን ሰርቶ ተደላድሎ ማየት ይቻላል። በክራንች ሆኖ እያነከሰ ደም እያሰከረው ጅብ ከሚንጠራወዘው ህወሓት ጋር መሰለፍ በገዛ እጅ የራስን ሞት መጋበዝ እንጂ ሌላ ምንም ትርጉም የለውም። የሶማሌ ክልል ለማወክ የተነሱ አኩራፊዎች የሚገጥሟቸው ዕጣ ፈንታ ተመሳሳይ ነው። ክልሉ የሰላም አየር እየመገበ ህዝቡን ከማያባራ ግጭት ተላቆ የተረጋጋ ህይወት እየመራ ባለበት በዚህ ወቅት ወደ ቀደመው የጨለማ ዘመን ሊመልሱት የተነሱት የኦብነግ ኃይሎችና መሰል አኩራፊ ፖለቲከኞች ሁለት ጊዜ ማሰብ ካልቻሉ መጨረሻቸው አጉል እንደሚሆን አልጠራጠርም። ሙስጠፌ ፍጹም ነው የሚል ድምዳሜ መስጠት ባይቻልም በአንጻራዊ መለኪያ የሶማሌ ህዝብ ወደ አዲስ ምዕራፍ ለመውሰድ የጀመራቸው ስራዎች መሬት እየረገጡ ለውጥም እያመጡ መሆናቸውን መመስከርም ይቻላል። ይህ አዲስ ምዕራፍ በፈተናዎች ሳይንበረከክ ለቀውስ ጠማቂዎች እንዳይመች ሆኖ በማያወላውል መሰረት ላይ መቆሙን ያልተረዱት ጥቂት አኩራፊዎች የጥፋት አባታቸው ህወሓት ዘንድ መሄዳቸው በራስ አንገት ላይ ገመድ የማጥለቅ ያህል የሚታይ መጥፎ ውሳኔም ነው። ህወሓት ክንፉ ተሰብሯል፣ እግሩ ተቆርጧል። ረጃጅም እጆቹ አጥረው ከትግራይ አልፈው እንዳይረዝሙ ተደርገዋል። ጀብደኝነትና ባዶ ጉራን ታቅፎ የቀረው የህወሓት ቡድንም ሰሜን ሸዋ ደብረ ሲና ድረስ ዘልቆ ያላሳካውን ቅዠቱን ዳግም የሚሞክርበት አቅምም ሞራልም የለውም። አፋር ላይ የሚቦጫጭረው ያለ ጦርነት አንድ ሌሊት ማደር የማይችል ቡድን በመሆኑ ብቻ ነው። የትግራይ ህዝብ ያለቁበትን ልጆች እንዳይጠይቅ ሁል ጊዜ በጦርነት ጠምዶ ለማቆየት በሚል ሰይጣናዊ ተልዕኮ ነው አፋር ላይ ካራ የመዘዘው። ብዙ ርቀት አይወስድም። መንግስት ይፋዊ የመልሶ ማጥቃት እርምጃ የሚወስድ ከሆነ በቀናት ውስጥ ኮተቱን ሰብስቦ እንደ ልማዱ ወደ መቀሌ መፈርጠጡ የማይቀር ነው። ለጊዜው ያስጨንቅ ይሆናል። የመንግስት ዝምታ ሊያሳስብ ይችላል። ግን ጭንቀቱም ሀሳቡን በቅርብ ምላሽ የሚያገኝ ይመስለኛል። ህወሓት ብዙ እድሎችን ያመከነ ቡድን ነው። ሌላ እድል የሚኖረውም አይሆንም። የትግራይ ህዝብ የ300,000 ልጆቹን መጨረሻ እየጠየቀ ነው። ነገ ድቅድቅ ሆኖ ጨልሞበታል። ዛሬ ከህወሓት መገላገል ይፈልጋል። ቢያንስ ከትግራይ ምድር የሚነሳ የህዝብ ብዞት ለአንዴና ለመጨረሻ ጊዜ ህወሓትን ያሰናብታል። ካልሆነም ተደጋጋሚ እድል በሰጠው የኢትዮጵያ ህዝብ ግብዓተ መሬቱ ይፈጸማል። በቅርብ የምናየው እውነት ነው። መሳይ መኮንን። በመጨረሻም የኤርትራ አየር ኃይል ወታደራዊ ድሮኖች ለመጠቀም የሚያስችለውን ስራ እየሰራ ነው ተባለም። የተባበሩት አረብ ኤሚሬቶች የታጠቁ ድሮኖችን በኤርትራ አሰብ ወደብ ላይ base እንዳላትም ይታወቃል። የክንፋቸው ስፋታቸው 20 ሜትር የሚሆኑ ዊንግ ሎንግ የተሰኙ የቻይና ሰራሽ ድሮኖች ሲሆኑም እነዚህ ድሮኖች ቦምብ የሚጥሉና ሚሳኤሎችን የሚተኩሱም ናቸው። በአፍሪካ አምስት ሀገራት ደቡብ አፍሪካ፣ አልጄሪያ፣ ግብፅ፣ ኢትዮጵያ እና ናይጄሪያ ብቻ ነበሩ ወታደራዊ ድሮን ያላቸው። አሁን የምንወዳት ሀገር ኤርትራም ተጨምራለችም ተብሏል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱም።